ሰላም ጤና ይስጥልን። የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለት ማክሰኞ መስከረም 27 ቀን 2018 ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ኢትዮጵያውያን ዜጎች መልካም የሚባሉ የጋራ እሴቶቻቸውን እንዳይሸረሸሩ መጠበቅ እንደሚገባቸው ተጠቆመ። የአዲስ አበባ ወጣቶችና ስፖርት ቢሮ ስምንተኛውን የስብዕና መገንቢያ ማዕከላት ፍሬዎች ፌስቲቫል ማጠቃለያ መርሃ ግብር አካሄደ። ዓለም አቀፍ የእይታ ቀን በዛሬው ዕለት ተከብረዋል። ከውጭ ጥቅምት 7 2023 የተጀመረው የእስራኤልና የሐማስ ጦርነት ሁለተኛ ዓመቱን በዛሬው ዕለት ደፈነ። ተመልካቾቻችን፣ ቀደም ሲል ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የቢዝነስና የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። አብራችሁን ቆዩ። ኢትዮጵያውያን ዜጎች መልካም የሚባሉ የጋራ እሴቶቻቸውን እንዳይሸረሸሩ መጠበቅ እንደሚገባቸው ተጠቆመ። ከአሻም ጋር ቆይታ ያደረጉት የሃይማኖት መምህሩ ኡስታዝ ኑሩ ቱርኪ የተቸገረን ማገዝ፣ እርስ በርስ መከባበር፣ የታረዘን ማልበስ፣ የተራበን ማብላት፣ አሉታዊ እርምጃዎችን ማድረቅና የተለያዩ የቀደሙ ኢትዮጵያውያን እሴቶችን ማጠናከር ይገባል ሲሉም ተናግረዋል። ተጨማሪ አለን። ኢትዮጵያውያን በብሔር፣ በእምነት፣ በባህል፣ በቋንቋና በመሳሰሉት ምክንያቶች ብዝሃነታቸው ተጠናክሮ ሀገራቸውን በጋራ ሲከላከሉና ሲጠብቁ ኖረዋል። ብዝሃነታቸው ከልዩነት ይልቅ አንድነት ላይ እንዲያተኩሩ የጋራ ታሪኮቻቸውንና እሴቶቻቸውን ይዘው አብረው ከመኖር አልፈው ተጋብተውና ተዋልደው የቤተሰብ ያህል እንዲተያዩ ትልቅ ሚና ተጫውተዋል። እነዚህን እሴቶች ይዘው ኢትዮጵያን እያስከበሩም ኖረዋል። እንደ ዘመኑ ተጨባጭ ሁኔታ መልካም እሴቶቻቸውን ከጋራ ታሪካዊ ተጋምዷቸው ጋር በማስተሳሰር በመተሳሰብና በመደጋገፍ እዚህ ደርሰዋል። ሀገር ወዳድነት፣ ይቅርታ አድራጊነትና ሌሎችም መልካም ምግባራት የኢትዮጵያውያን እሴት መገለጫ መሆናቸውንም በሰፊው ይነገራል። አብሮ መብላት፣ መካፈል፣ መተዛዘንና መከባበር ኢትዮጵያዊ መገለጫ መሆናቸው የሚናገሩት ከአሻም ጋር ቆይታ ያደረጉት የሃይማኖት መምህሩ ኡስታዝ ኑሩ ቱርኪ እነዚህ እሴቶች የየትኛውም ሃይማኖት መገለጫ መሆናቸውን ይናገራሉ።
ባህላችንም ሃይማኖታዊ መገለጫችንም አብሮ መብላት፣ መጠጣት፣ መካፈል፣ መስጠት፣ መተዛዘን፣ ማክበር፣ መተናነስ የሚሉ ኢትዮጵያዊ መገለጫ ናቸው። እንደው እነዚህ መገለጫዎችም ደግሞ በትክክልም የሃይማኖታዊ መገለጫዎች ናቸው። ሰዎች ለሰዎች ሲተናነሱ አላህ የበለጠ ከፍ ያደርጋቸዋልና ዝቅ አያደርጋቸውም።
የሃይማኖት መምህሩ ኢትዮጵያውያን ሁሉ እነዚህ መልካም እሴቶች እንዳይሸረሸሩ መጠበቅ እንደሚገባቸው ያስገነዝባሉ። ይህ ካልሆነ ግን ሰው ለሰው ከመከባበር ወርዶ በሰላም የመኖሩ ዕድል ጠባብ ሊያደርገው እንደሚችልም ጠቁመዋል።
ኢትዮጵያዊ የሆን ሁላችንም የመተባበር፣ የመተጋገዝ፣ የመስጠት፣ የማካፈል ትልቁ መገለጫችን ነውና ይህ መገለጫችን ደግሞ እንዳይንሸራሸር መጠበቅም ያለብን ልክ እንደዛው እንደምንተባበረው ሁሉ ጠባቂዎቹም እኛ ነንና የዚህ አይነት ችግሮች በጠፉ ቁጥር ያው ማንነታችን እየወረደ ይመጣል። ሰው ለሰው መከባበሩ ይወርዳል። በሰላም የመኖራችን እድሉ ይጠባልና ትላንትም ያማሩ ታሪካችን በዚህ አይነት ታሪክ የመቀጠልና የተፈጠርንበትም ዓላማ ከምንም በላይ ሰዎችን መጥቀም ነው፣ ለሰዎች መኖር ነው፣ የሰዎችን ጉዳይ መተባበር ነው። ይሄ የሁላችንም ግዴታ ነው።
ኢትዮጵያን የመጠበቅ ኃላፊነት የሁሉ ኢትዮጵያውያን ድርሻ መሆኑን ጠቅሰው ያለው ለሌለው በማካፈል መረዳዳት ሲችል ይፈጠር የነበረው የሰላም ቀውስ መቆጣጠርና ማስጠበቅ እንደሚቻልም ምክረ ሀሳባቸውን ከአሻም ጋር በነበራቸው ቆይታ አጋርተዋል።
ዛሬም እንግዲህ አደራ ምለው እቺን ሀገር የመጠበቅ ኃላፊነት ያለበት ለሆኑ አካሎች የሚተው አይደለም፣ የሁላችንም ኃላፊነት ነው። በሁሉም ነገር ያው መጠበቅ ሲባል ሰላምን ብቻ አይደለም። ሰላም ብቻ አይደለም የምንጠብቀው። መጠበቅ ሲባል ኪሳችንም አላህ ከሰጠን ነገር ላይ ማካፈሉም ሰላምን ነው የምንጠብቅበት። ለምን ሰው መብላት ሳይችል ሲጠማው፣ ሲቸገር፣ ግራ ሲገባው፣ የሚሄድበት ሲጠፋው የሚያደርገው ነገር ይታወቃልና ሰላሙን ማስጠበቅ የምንችለው አላህ ከሰጠን ነገር ስናካፍል የበለጠ ሰላሙ ይበዛል። እኛ የምንፈልገውን ነገር እየበላን ሌላው የማይበላ ከሆነ፣ እኛ የምንፈልገውን እየጠጣን ሌላ የማይጠጣ ከሆነ ሰዎች እንግዲህ በረሃብም መስከር ስላለ፣ በረሃብ መታመም ስላለ እዛ ውስጥ እንዳይወድቁ የማካፈል የመስጠት ትልቁ ባህላችን አድርገን ልንቀጥለው የሚገባ ትልቅ አደራ ነውና ይህ መልእክት እንግዲህ ለማንኛውም የሰው ልጅ ሁሉ የሚደርስ መልእክት ነው ብዬ ተስፋ አደርጋለሁ።
በስተመጨረሻም የመንግስት አካላት፣ የሃይማኖት አባቶች፣ ባለሀብቶችና መላው ኢትዮጵያውያን የሀገር እሴት ለማስጠበቅ የየድርሻቸው ሚና ሊያስጠብቁ እንደሚገባም መልእክታቸውን አስተላልፈዋል።
ያው እንግዲህ ይሄ ድርሻ ለሆኑ አካሎች የሚተው ብቻ አይደለም። በትክክልም የሃይማኖት አባት አንዱ አካል ነው። የመንግስት አካል አንዱ አካል ነው። ባለሀብቶች አንዱ አካል ናቸው። ሁሉም አላህ የሰጠው የራሱ አቅም አለ። በማስተባበር ጎበዝ የምትለው ሰው አለ፣ ገንዘብ የለውም። ገንዘብ በመስጠት ጎበዝ የምትለው ሰው አለ። የመንግስትን ሂደት ደግሞ መስመሩን በዚህ ሂዱ የሚል ደግሞ የሚያበረታታ ልክ እንደዛው ሌላ ሰው አለ። እነዚህን ሁሉ ማስተባበር የሚችለው ብዙ አካል ነው። ምክንያቱም ብዙሃኖች የሚኖሩበት ነው። 120 ሚሊዮን፣ 125 ሚሊዮን ተብለን የምንጠራነን እና ሁሉም አላህ ባገራለት ፈን፣ አላህ ባገራለት ስራዎች የሚሳተፍ ከሆነ እንኳን ለሰፈር፣ እንኳን ለአዲስ አበባ፣ ለአገር፣ ለዓለም የሚተርፍበት ቁዋ ወይም አቅም አላህ ሰጥቶታል። ያንን መጠቀምና ወደዛ ማውረድ ነው።
የተቸገረን ማገዝ፣ እርስ በርስ መከባበር፣ የታረዘን ማልበስ፣ የተራበን ማብላት፣ አሉታዊ እርምጃዎችን ማድረቅና የተለያዩ የቀደሙ የኢትዮጵያ እሴቶችን ማጠናከር ይገባል ሲሉም ተናግረዋል። የአዲስ አበባ ወጣቶችና ስፖርት ቢሮ ስምንተኛውን የስብዕና መገንቢያ ማዕከላት ፍሬዎች ፌስቲቫል ማጠቃለያ መርሃ ግብር አካሄደ። ፌስቲቫሉ መንግስት የወጣቶችና ተሳትፎ ተጠቃሚነት ለማረጋገጥ ከፍተኛ ትኩረት ለመስጠቱ ማሳያ እንደሆነ ቢሮ አስታውቋል። አዲስ እንግዳ ሰው።
በአዲስ አበባ ባለፉት ዓመታት ወጣቶች ኢኮኖሚያዊ ተጠቃሚነትን ከማረጋገጥ አንጻር ሰፊ ስራዎች ሲሰሩ ቆይተዋል ያሉት በመድረኩ የመክፈቻ ንግግር ያደረጉት የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ በላይ ደጀን፣ ለዚህ እንደ ማሳያ ለወጣቶች የስራ እድል ከመፍጠር አኳያ የተሰሩ ስራዎችን ጠቅሰዋል።
ባለፈው ዓመት ብቻ ከአጠቃላይ የስራ እድል የተፈጠረላቸው ወጣቶች ውስጥ 83% የሚሆነው ወጣቶች የተጠቀሙበት ሁኔታ ነው የተፈጠረው። በዚህም መንግስት የተለያዩ ድጋፎችን ሲያደርግ ቆይቷል። በተለይም ደግሞ ስልጠናዎችን በመስጠት፣ በማደራጀት፣ ብድር በማመቻቸት፣ የመስሪያና የመሸጫ ቦታዎችን በማመቻቸት በርካታ ውጤታማ ስራዎችን በመስራት ረገድ የከተማችን ወጣቶች ኢኮኖሚያዊ ተጠቃሚነትን በማረጋገጥ ረገድ ሰፋፊ ስራዎች ተሰርተዋል።
ወጣቶች የየትኛውም የፖለቲካ ፓርቲ አባል ቢሆኑም ፖለቲካዊ ተሳትፎ እንዲኖራቸው ለማድረግ የውይይትና የንግግር፣ የመደራጀትና ሀሳብን ወደ መድረክ የማምጣት ብሎም አዲስ አበባ የሰላም ከተማ እንድትሆን ከማድረግ አኳያ ያበረከቱት ሚና ከፍተኛ መሆኑንም ኃላፊው ጨምረው ተናግረዋል።
ወጣቶች በማህበራዊ ተሳትፎም ረገድ በርካታ ስራዎችን እናቶችን በማገዝ፣ ታላላቆቻችሁን በማክበር፣ አባቶችን በማክበር፣ እንዲሁም አካል ጉዳተኞችን በማገዝ፣ ዝቅተኛ የህብረተሰብ ክፍሎችን በማገዝ በጣም በርካታ ስራዎችን ስትሰሩ ቆይታችኋል።
በለውጡ የተለወጠ ወጣት በሚል መሪ ቃል በብሔራዊ ቲያትር በተካሄደው ስምንተኛው የስብዕና መገንቢያ ማዕከላት ፍሬዎች ፌስቲቫል በከተማዋ በሚገኙ 114 ማዕከላት ላይ ያሉ ከ150 በላይ የሚሆኑ የኪነ ጥበብ ባለሙያዎች በዘመናዊ ዳንስና ባህላዊ ውዝዋዜ ተደራጅተው ሲወዳደሩ መቆየታቸውም በመድረኩ ተመላክቷል። ቢሮ ከሚሰጣቸው የተለያዩ አገልግሎቶች መካከል አንዱ የሆነው የኪነ ጥበብ አገልግሎት መሆኑን ያነሱት በላይ፣ በውድድሩ የተካፈሉት ወጣቶችም ያገኙትን ውጤት በመቀበል በቀጣይ በመደጋገፍና በመተጋገዝ ለሌሎች የልማት ስራዎች እንዲረባረቡ ጥሪ አቅርበዋል።
ዓለም አቀፍ የእይታ ቀን በዛሬው ዕለት ተከብሯል። የዓለም እይታ ቀን በሀገር አቀፍ ደረጃ ጥቅምት 29 እንደሚከበር ተገልጿል። Light for the World ለተቋሙ ሰራተኞችና ሌሎች የአካባቢው ሰዎች የአይን ምርመራ አገልግሎት መስጠቱም ተገልጿል።
የዓለም የእይታ ቀን በ Gregorian calendar ጥቅምት በገባ ሁለተኛው ሐሙስ ላይ ይከበራል። እንደ አገር አቀፍ ደረጃ ከጤና ሚኒስቴርና ከሌሎች አጋር ድርጅቶች ጋር ሐሙስ ዕለት እናከብራለን፣ October 9 ማለት ነው። ግን ዛሬ ቀደም ብለን ለ staff ና እዚህ አካባቢ ለሚገኙ ሰዎች ነፃ የአይን ጤና ምርመራ እያደረግን ነው። ይህንንም ያደረግንበት ምክንያት የዘንድሮ ዓመት የእይታ ቀን Theme "Love your eyes at work" ነው የሚለው እና በስራ ቦታ ላይ ሆነው ሰዎች የአይናቸውን ጤና እንዲጠብቁ ለማስቻል ግንዛቤውን ለመፍጠር ነው።
ዛሬ የዓለም የእይታ ቀንን አስመልክቶ በአይን ሕክምና ባለሙያዎቻችንና ከሌሎችም ጋር ጋብዘን በአጠቃላይ ለ Light for the World ሰራተኞችና በአካባቢው ላሉ በአጠቃላይ የአይን ምርመራ እየተሰጠ ነው ማለት ነው።
ሰዎች ለአይናቸው ትኩረት እንዲሰጡ ከሕክምና ባለፈ የግንዛቤ ማስጨበጫ ስራ እየተሰራ ነው ተብሏል።
እና ምንድነው እየሰራን ያለ ነው? በዋነኛነት የእይታ መቀነስ የሚያመጡ leading cause of visual impairment የሚባሉት አንደኛው refractive error ወይ ደግሞ በመነጽር የሚስተካከል የእይታ ችግር አንዱ ነው። ከዛ ደግሞ ያው cataract ካለ normally እዚህ ብዙ አይኖርም እንጂ እና ደግሞ glaucoma screen እያደረግን ነው። ይህንን eye care በመጠቀም እንደዚህ refraction set ኦች አሉን። ሰው መቶ vision ኑን፣ ከዛ መነጽር የሚስተካከል እይታ ችግር ካለበትም ደግሞ እሱን፣ ከዛ ደግሞ ውስጡንም አይኑን retina ውን ወይ ማለትም የብርሃን ድራቡን እና ደግሞ የአይኑን ግፊት እየለካን እነዚህን service ኦች እየሰጠ ነው። At the same time awareness raise እያደረግን ነው። ሰዎች አይናቸውን እንዲጠብቁ፣ የአይናቸውን ጤና ትኩረት ለአይን እንዲሰጡ፣ love your eyes፣ ለአይናችን ትኩረት ወይ አይናችንን እንውደድ፣ and today love your eyes at work በሚል እያከበርን እንገኛለን።
Light for the World በህጻናት የአይን ሕክምና ላይ የጤና አገልግሎት እየሰጠ እንደሚገኝ የተቋሙ የኢትዮጵያ country director ሷዲቅ ሐሰን ተናግረዋል። አይን ጋር በተያያዘ የሚስተዋሉ ህመሞች ቅድሚያ ተለይተው በሕክምና መከላከል የሚቻሉ ስለመሆናቸውም ገልጸዋል።
Light for the World በአጠቃላይ በአይን ሕክምና ላይ በስፋት ይሰራል። በኢትዮጵያ ውስጥ በህፃናት የአይን ሕክምና እንደዚሁም በ comprehensive eye health አጠቃላይ የአይን ሕክምና ላይ ይሰራል። ከዚህም አንጻር ከመንግስት ተቋማት ጋራ፣ ከ tertiary eye care unit ኦች ጋራ፣ secondary eye care unit ኦች ጋር eye health ን service ከማስፋት አንጻር በመስራት እንገኛለን። እንግዲህ ዛሬ የተገናኘንበት የ World Sight Day ወይም ደግሞ ዓለም አቀፍ የእይታ ቀን የሚከበርበትን፣ ከዚህ አንጻር በዘንድሮው የእይታ ቀን ዋናው theme ወይም መልእክቱ አይኖን ይውደዱ ወይም አይናችንን እንውደድ የሚል መልእክት የሚያስተላልፍ ነው። በቀላሉ በሕክምና ሊመለሱ የሚችሉ፣ በተለይ ቅድሚያ ከተለዩ ቶሎ ሕክምና ማግኘት የሚችሉ ስለሆኑ አብዛኞቹ በሽታዎች በዛ የአይን በሽታዎች ልንከላከላቸው ወይም የአይነ ስውርነት በሽታዎች ልንከላከላቸው የምንችላቸው ተብሎ ነው የሚታመነው።
በኢትዮጵያ የአይን ጤናን ለመጠበቅ ስራዎች እየተሰሩ መሆናቸውም ተናግረዋል። የአይን ጤናን በተመለከተ የጤና ሚኒስቴርና አጋር አካላት በትብብር እየሰሩ መሆናቸውንም አብራርተዋል።
አሁን ባለንበት ሁኔታ የኢትዮጵያ የአይን ጤና ክብካቤ ወይም የአይን ጤና ካለፉት ዓመታት እየተሻለ ለውጦች እያሉ ነው የመጡት። በፖሊሲ ደረጃ ወይም በስትራቴጂ ደረጃ የ eye health strategy develop የሆነበትና በዓለም አቀፍ ደረጃ ሁሉም ሪጅኖች ደግሞ ያን ተከትለው የራሳቸውን ስትራቴጂ እንዲያወጡና በተቻለ መጠን የአይንን ሕክምና ጤናን ለመጠበቅ የሚያስችሉ ሁኔታዎች ነው ያሉት። ከዚህም አልፎ ጤና ጥበቃ እንደ ministry ስራዎቹን በጋራ እያስተባበረ የሚሰራበት ሁኔታና የአይን ሕክምና ላይ ወይም የአይን ጤና ላይ የሚሰሩ ደግሞ አጋር ድርጅቶች በጋራ ሁኔታ የምንሰራበት ሁኔታ ነው ያለው። Of course ችግሩ ሰፊ ነው፣ ግን የተጀመሩ ስራዎች አሉ። እነሱን እያጠናከርን መሄድ እንዳለብን እናምናለን።
በኢትዮጵያ ሪል ስቴት ዘርፍ የሚታዩ ችግሮችን ለመፍታት በኮምፓስ ፕሮፐርቲና በጎህ ቤቶች ባንክ የስምምነት ፊርማ ተፈጸመ። መስከረም አዲሱ ተጨማሪ አላት።
በሀገራችን ኢትዮጵያ በርካታ የሪል ስቴት አልሚዎች እንዳሉ ይታወቃል። ከዚሁ ጋር ተያይዞም በዛሬው ዕለት ኮምፓስ ፕሮፐርቲ በኢትዮጵያ የሚታየውን የሪል ስቴት አልሚዎችና ገዢዎችን ችግር ሊቀርፍ ይችላል ያለውን ስምምነት ከጎህ ቤቶች ባንክ ጋር ፈጽሟል። የኮምፓስ ፕሮፐርቲ የ marketing manager ሳሙኤል ዋጋዬ ለመገናኛ ብዙኃን እንደገለጹት ከሆነ በኮምፓስ ፕሮፐርቲና በጎህ ቤቶች ባንክ መካከል የተፈጸመው የስምምነት ፊርማ በኢትዮጵያ በሪል ስቴት ዘርፍ የሚስተዋሉ ዋና ዋና ችግሮችን የሚፈታ እንዲሁም ደንበኞች ገንዘባቸውን በራሳቸው የባንክ ሂሳብ እንዲቆጥቡና የተሻለ ወለድ ምጣኔ አግኝተው በአጭር ጊዜ ውስጥ ቤት እንዲያገኙ የሚያስችል ስምምነት መሆኑን ይናገራሉ። ከዚህ በተጨማሪም ደንበኞች የቆጠቡትን ገንዘብ ማውጣት ከፈለጉ ማውጣት እንደሚችሉና የአገልግሎት ክፍያ ደግሞ እንደማይጠየቁም ነው የሚገልጹት።
ይህ ዛሬ የምንፈራረመው ስምምነት በኢትዮጵያ ሪል ስቴት ዘርፍ ውስጥ እየተስተዋሉ ያሉ ዋና ዋና ችግሮችን የሚፈታና የደንበኞችን ገንዘባቸውን በራሳቸው አካውንት በመቆጠብና በማስቀመጥ እንዲሁም የተሻለ ወለድ ምጣኔ በማግኘት በአጭር ጊዜ ውስጥ ቤት ለማግኘት የሚያስችላቸውን ስምምነት ነው።
በተጨማሪ አጋጣሚው ተፈጥሮ ያስቀመጡትን ማውጣት ከፈለጉ ማውጣት የሚችሉበት በመሆኑ የ service ወይም የአገልግሎት ክፍያ የማይጠየቅበት በመሆኑ ለየት ያደርገዋል። ከቤት ገዢዎች የሚጠበቁ የቅድሚያ ተቀማጭ መነሻ የሆነው 500 ሺህ እና የሚገዙት የቤት ካሬ መሰረት በየወሩ በባንክ ሂሳባቸው ቆጥሮ መቆጠብ ብቻ ነው።
እነዚህ ቤቶች በአዲስ አበባ በተለያዩ አካባቢዎች እንደሚገኙ ገልጸው የቤቶቹ ሙሉ ክፍያ የሚፈጸመው ገዢዎቹ የቤቱን ካርታ በእጃቸው ሲረከቡ ብቻ መሆኑንም ተናግረዋል። ማናጀሩ በጎህ ቤቶች ባንክና በኮምፓስ ፕሮፐርቲስ መካከል የተደረገው የዛሬው ስምምነት ለኢትዮጵያ ቤት ገዢዎች በሙሉ ታላቅ የምስራች መሆኑንም አያይዘው ይናገራሉ።
ቤቶቹ የሚገኙት በመሀል አዲስ አበባ በተመረጡ ቦታዎች በጎተራ፣ በመስቀል ፍላወር፣ በካሳንቺስ፣ በቡልጋሪያ፣ በቦሌ ሲሆኑ ለድርጅቶቹ ክፍያ የሚፈጸመው ቤታቸው ከነካርታቸው ሲረከቡ ነው። ዛሬ በኢትዮጵያ ሪል ስቴት ታሪክ ቀያሪ የሆነው በጎህ ቤቶች ባንክና በኮምፓስ ፕሮፐርቲስ መካከል በሚደረገው strategic partnership ስምምነት ፊርማ ለኢትዮጵያ ቤት ገዢዎች በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። በመጨረሻም በዚህ ሁለትዮሽ ስምምነት አብሮ የመስራት ሂደት ላይ ከፍተኛ ጥረት ላደረጋችሁልን የጎህ ቤቶች አመራሮችና አባላት ምስጋናችን ከፍ ያለ ነው። የብዙ ወራት ሀሳብ ልውውጥና እቅድ ለዚህ ቀን አብቅቶናልና ጎህ ቤቶች ባንክ ማንኛውም ቤት ፈላጊ ቤት መጥቶ ሳያገኝ እንዳይመለስ የምትሰሩበት መንገድ ለሌሎች ባንክና በዘርፉ ለተሰማሩ የፋይናንስ ተቋማት አርአያ መሆን የሚችል ነው።
የጎህ ቤቶች ባንክ ዋና ስራ አስኪያጅ ግሩም ጸጋዬ እንደተናገሩት ከሆነ ደግሞ ሁሉም ቤት ገዢ የሂሳብ አካውንት እንዲከፍት እንፈልጋለን ያሉ ሲሆን ተቀማጭ ገንዘብ ካስቀመጠ በኋላ የቁጠባ ሂሳቡ 500 ሺ ብር ሲሞላ 15% የሚሆን ወለድ እንዲከፍል እንደሚደረግ ገልጸው ይህንንም በየወሩ በሚቆጥቡ ደንበኞች ሂሳባቸው 100 ሺ ብር በሞላ ቁጥር 15% ወለድ እንዲያገኙ ይደረጋልን ብለዋል።
ማንኛውም ቤት ገዢ ሂሳብ እንዲከፍት እንፈልጋለን። Initial deposit ኡን deposit ያደርጋል። እኛ ጋር የምናደርገው ምንድን ነው? እያንዳንዱ ሰው የ saving account ከፍቶ deposit ያደርጋል። Saving account ውስጥ የመጀመሪያው deposit 500 ሺህ ብር ሲሞላ ያንን 500 ሺህ ብር ከ saving account ወስደን ወደ time deposit convert አድርገን 15% interest እንዲከፈልበት እናደርጋለን። ይሄንን አንድ ጊዜ ብቻ አይደለም የምናደርገው። ከዚያ በኋላም በየወሩ የሚቆጥቡ ሰዎች ስለሆኑ እነዚህ ሰዎች ሂሳባቸው ውስጥ 100 ሺህ ብር በሞላ ቁጥር ልክ 100 ሺህ ብር ሲደርስ 100 ሺህ ብሩን ወደ time deposit convert እያደረግን ሁል ጊዜ ያስቀመጡት ገንዘብ ላይ 15% ወለድ እንዲያገኙ እናደርጋለን። ነገር ግን እየቆጠቡ በየወሩ እየቆጠቡ 100 ሺህ እስኪሞላ ባለው ደግሞ ቢያንስ ቢያንስ ordinary saving የሚከፈለው interest rate ደግሞ እንዲያገኙ እናደርጋለን። ስለዚህ በሁለቱም side የ interest ተጠቃሚ እንዲሆኑ እናደርጋለን። አንድ
የኮምፓስ ፕሮፐርቲና የጎህ ቤቶች ባንክ በሪል ስቴቶች ላይ የሚታየውን ችግር ለማቅለል የሚረዳ ስምምነት በዛሬው ዕለት ተፈራርመዋል።
ተመልካቾቻችን፣ ለዕለቱ ያዝንላችሁ ዜናዎቻችን ከማጠናቀቃችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። ኢትዮጵያውያን ዜጎች መልካም የሚባሉ የጋራ እሴቶቻቸውን እንዳይሸረሸሩ መጠበቅ እንደሚገባቸው ተጠቆመ። የአዲስ አበባ ወጣቶችና ስፖርት ቢሮ ስምንተኛውን የስብዕና መገንቢያ ማዕከላት ፍሬዎች ፌስቲቫል ማጠቃለያ መርሃ ግብር አካሄደ። ዓለም አቀፍ የእይታ ቀን በዛሬው ዕለት ተከብሯል። ከውጭ ጥቅምት 7 2023 የተጀመረው የእስራኤልና የሐማስ ጦርነት ሁለተኛ ዓመቱን በዛሬው ዕለት ደፈነ። ለዛሬ ዕለተ ማክሰኞ መስከረም 27 ቀን 2018 ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ ዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው ስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።